ሚንበር ሚንበር ቲዩብ ሚንበር ቲዩብ።
ሚንበር ይህንን ፕሮግራም በክብር ስፖንሰር ያደረገላችሁ ነቅራ ዘመናዊ የቁርአን ንባብ ትምህርት ቤት ነው።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله። السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ ተመልካቾቻችን፣ የሀሳብ በር እነሆ ተጀምሯል። ሚንበር መልቲሚዲያ ፕሮዳክሽን ከዛውያ ቴሌቪዥን ጋር በመተባበር በየሳምንቱ የሚያቀርብላችሁ ልዩ የውይይት መድረክ ፕሮግራማችን ነው። እንግዲህ በየሳምንቱ የምናነሳቸው የተለያዩ ርዕሶች ይኖሩናል። እነዛ ርዕሶች ላይ ሀሳብ እናሻግራለን፣ ችግሮችን በደንብ እንመረምራለን፣ የመፍትሄ ጥቆማም እናደርጋለን። በየፕሮግራሙ ደግሞ እንግዶችን፣ የሚመለከታቸው የሆኑ እንግዶችን እንጋብዛለን። እነሱ ሀሳብ እየሰጡ እናንተ እያደመጣችሁ ለተግባሩ ሁላችንም ተሳታፊ የሆን የምንቀጥልበት ልዩ ፕሮግራማችን ነው። የዛሬው ሶስተኛ ሳምንቱን የያዘው የትምህርት ስርዓታችን ትናንትናና ዛሬ የተሰኘው ፕሮግራማችን ነው። ባለፉት ሳምንታቶች እንግዲህ እንደምታስታውሱት የተለያዩ ውይይቶችን አድርገናል። በዘርፉ ያሉ ችግሮችን፣ መንግስታዊ የሆኑ እንደሚጠበቀው ተግባራዊ ያልሆኑ ችግሮች ተብለው የሚዳሰሱ፣ ትምህርት ቤቶች የሚጠበቅባቸውን ኃላፊነት አልተወጡም የሚሉ ሀሳቦች ተነስተዋል። ተማሪዎችም እንደዚሁ የሚጠበቅባቸውን ያህል ውጤታማ ላለመሆን የራሳቸውም ችግር አንዱ ነው ተብሏል። እንደዚሁ የመንግስት የፖሊሲ አቅጣጫም እንደዚሁ የራሱ የሆነ ችግር አለው የሚል ሀሳብ ተነስቷል። ዛሬ የማጠቃለያ ሀሳብ እንሰጣለን። እንግዲህ የማጠቃለያ ሀሳብ ስንሰጥ እነዚህ ችግሮች ብንዘረዝራቸው አያልቁም፣ በጣም ብዙ ስለሆኑ እንደ ማህበረሰብም እንደ ሀገርም። ስለዚህ ለእነዚህ ችግሮች ሕክምና እንስጥ፣ መፍትሄ እንስጥ፣ እያንዳንዱን ማለት ነው፣ ለተማሪው፣ ለመምህራኑ፣ ለትምህርት ቤቶች እንደዚሁም ለከፍተኛ ትምህርት ተቋማቶች ማለት ነው። እዚህ ላይ ሀሳብ እንሰጣለን። በቅድሚያ ግን በመካከላችን አቶ ከተማ ይገኛሉ። የትምህርት ፖሊሲ ላይ በመንግስት መስሪያ ቤት በኩል ተሳትፎ ሲያደርጉ ነበርና የመንግስት አቅጣጫን በጥቂቱ እንወቅ። ከዛ ጋር ተስማምተንም መጓዝ ስለሚጠበቅብን ቀጣይ የመንግስት አቅጣጫ ምን ይመስላል፣ ከማህበረሰቡስ እንደው ምን ይጠበቃል ይላሉ አቶ ከተማን ጋብዛለሁኝ።
አመሰግናለሁ። ባለፉት ሁለት ተከታታይ ሳምንታት በርካታ ችግሮችን አንስተናል። አሁን እንደ መንግስት የተያዙ አቅጣጫዎችንና በቀጣይ እንደ ራሴም ደግሞ ምን መደረግ አለበት ብዬ የማስባቸውን ሀሳቦች ነው የማቀርበው። ከመጨረሻው ባለፈው ሳምንት ስነሳ ከከፍተኛ ትምህርት ጋር ተያይዞ ያሉ ችግሮች እንዳውም ካሉት ችግሮች በጣም ትንሾቹ ናቸው የተነሱት ብዬ ነው እኔ የምወስደው። እንደ መንግስትም የሚታወቁ በርካታ ችግሮች አሉ። በተማሪዎች ላይ የሚነሱ፣ በመምህራን ላይ የሚነሱ፣ በአስተዳደሩ ላይ፣ እንደ ተቋሙ ደግሞ ተቋሙ ምን ይመስላል የሚለው ነገር ትንሽ አሳሳቢ ነው ስትሉት የነበረው በጣም በርካታ ጉዳዮች አሉ። ዩኒቨርሲቲዎቻችንም ሲስፋፉ ከዜሮ ነው የተስፋፉት። በቂ መምህራን ባልነበረበት ከታች በጣም mass ያለው ተማሪ መጣ። ያን ተማሪ ማስተናገድ የሚችል የከፍተኛ ትምህርት ተቋማትም አልነበሩም። ከፍተኛ ትምህርት ተቋማት ብንከፍት በቂ መምህራን አልነበረም፣ ግብአት አልነበረም፣ ዩኒቨርሲቲ ራሳቸው አልነበሩም። በርካታ ጉዳዮች ነበሩና ያ ያስተማረን ትምህርት አለ። ግን አሁን ባለፈው አመት 11 ዩኒቨርሲቲዎች፣ አዳዲስ 11 ዩኒቨርሲቲዎች ስራ እንዲጀምሩ ተደርጓል። ያ ግን ቀድሞ የቅድመ ዝግጅት ስራ ተሰርቷል። አሰልጣኝ መምህራን ቀድመው ነው ከተማሪዎች፣ ከዩኒቨርሲቲ ተማሪዎች ተመልምለው ማስተርስ እንዲሰለጥኑ ተደርጎ ነው ስራ የጀመሩት። ስለዚህ አዳዲስ ዩኒቨርሲቲ ላይ የዲግሪ መምህራን አልነበረም ማለት ነው፣ አሁን ባለው ስራ የጀመሩት ላይ ስናይ ማለት ነው። በፊት የነበረው ግን peer teaching ማለት ይቻላል። ዲግሪው ዲግሪን ሲያስተምር እንደነበረ እናንተም ስትሉት ነበረ፣ መንግስትም ያውቀዋል። አማራጭ ስላልነበረ ነው። አሁንም አንዳንድ field ኦች ላይ ተመሳሳይ ችግሮች የሚቀጥሉ አሉ፣ አሁንም ሊፈቱ የማይችሉ። ነገር ግን መፍትሄ ተብሎ የተቀመጠው እንደምታውቁት ያው ስትሉትም እንደነበረው፣ ወንድም አብዱጀሊልም ሲል የነበረው፣ ሌሎቻችሁም ስትጠቅሱት እንደነበረው ያልበላንን ነው እያከክን ያለነው ነው። አሁን እሱ እየተጀመረ ነው። አብዛኞቹ ዩኒቨርሲቲዎቻችን specialized ማድረግ አለባቸው። Sales center መሆን አለባቸው። የልቀት ማዕከል መርጠው ቢያንስ በሁለት በሶስት ጉዳዮች ላይ ትኩረት አድርገው መስራት መቻል አለባቸው። ሁሉንም field ኦች፣ ሁሉንም ዘርፎች እንሰራለን ብለው መሄድ የለባቸውም። ኢንዱስትሪ ላይ፣ ቴክኖሎጂ ላይ ትኩረት የሚያደርጉ የቴክኖሎጂ አሁን የተጀመሩ ያው ከአዳማና ከአዲስ አበባ ሳይንስና ቴክኖሎጂ የመጡም ጓዶች ስላሉ ማለት ነው።
እነሱ ላይ እነሱ ጠቅሰውት ቢሆን ጥሩ ነበረ። መምህራን ላይ መምህራንን ለመቀበል ከሁሉም ዩኒቨርሲቲዎች apply እያደረጉ ፈተና ተፈትነው ነው ወደ ማስተማር ስራ እንዲገቡ የተደረጉት። ከተፈተኑት ምን ያክሎቹ ናቸው አልፈው join ያደረጉት እነሱ መግለጽ ይችላሉ። በርካታ ችግር ነው ያለው። ዩኒቨርሲቲ ላይ ሲያስተምር የነበረ ግን ሁለቱ ዩኒቨርሲቲዎች ወደ ሳይንስና ቴክኖሎጂ ሲለዩ መምህራንን በቂ መምህራን፣ ብቃት ያለው መምህራን ማግኘት ያልተቻለበት ሁኔታ ነበረ። ያ ምን ክፍተት ፈጥሯል? አንዳንድ ብቃት ያላቸው መምህራን ያሉበት ዩኒቨርሲቲዎች ዩኒቨርሲቲው አልለቅም የሚል ችግር ነበረ። እሱን መፍታት የተቻለበት ሁኔታ ነው ያለው። ሌላው curriculum ኡ ላይ ስታነሱት እንደነበረው curriculum ኡን ማዘጋጀት ያለበት ትምህርት ሚኒስቴር ወይም ዩኒቨርሲቲው አልነበረም። መሆን የነበረበት ኢንዱስትሪው ነበረ። ኢንዱስትሪው ምን ይፈልጋል? ምን አይነት curriculum design ተደርጎ በምን አይነት ያሰለጣጠን ስራ ሰልጥኖ እንዲመጣለት ነው የሚፈልገው። ያ የለም። ተቋሞቹም አልነበሩም። ብቃት ያለውም የሰው ኃይል አልነበራቸውም። የማሰልጠን ብቃትም የላቸውም። Curriculum ኡን አዘጋጅቶ ለዩኒቨርሲቲዎች ሰጥቶ በዛ መሰረት እንዲሰለጥኑላቸው ማድረግ ችግር ነበረ። ስለዚህ ምንድነው እየሆነ ያለው? ከዩኒቨርሲቲ አወዳድረው ይወስዳሉ። ራሳቸው እንደገና ተጨማሪ ስልጠና፣ ተጨማሪ ወጪ ነው እያወጡ ያሉት። ስለዚህ አሁን የዩኒቨርሲቲ ኢንዱስትሪ ትስስር አሁን በሰፊው እየተሰራ ነው ያለው። ይሄ መፈታት ያለበት ቁልፍ ጉዳይ ነው ብሎ መንግስትም እንደ አቅጣጫ እየያዘበት ያለው ሁኔታ ነው። ሌላው ከትምህርት ጥራት ጋር ተያይዞ የሚነሳው ጉዳይ industrialization ብቻ ሳይሆን ዓለም አቀፋዊነትም ጭምር ነው። አሁን ዓለም አቀፋዊነትን ስናይ የመምህራን ጉዳይ ይሆናል። እያንዳንዱ ዩኒቨርሲቲ ቢያንስ 10%፣ ከ8 እስከ 10% የሚሆኑ የውጭ ብቃት ያላቸው የውጭ መምህራን እንትኑ ላይ መኖር፣ ዩኒቨርሲቲ ላይ መኖር አለባቸው ይላል። ይሄ የገበያ ክፍተት ባለብን ላይ የምንቀጥራቸውን አይደለም። አሁን ያለው ግን የገበያ ክፍተታችንን ብቻ እያየን ከህንድም ከየትም ይምጣ መምህር ይሁን እየቀጠርን ያለ ነው። እሱን አይደለም ይሄ የሚያስቀምጠው። ብቃት ያላቸው የሌሎች ቦታዎችን የነበሩበትን፣ ሲማሩ የነበሩበትን ተሞክሮ ሊያስተላልፉ የሚችሉ፣ ተወዳድረው ሊመጡ የሚችሉ ምን ያክል የውጭ መምህራን መኖር እንዳለባቸው ያስቀምጣል። ይሄ እየተሰራበት ነው ያለው። እኛም ምን ያክል መምህራናችን ወደ ውጭ መላክ ያለብን አቅጣጫ ተቀምጧል። እዛም ላይ እየተሰራ ያለበት ሁኔታ እንዳለ እናያለን። ሌላው የመውጫ ፈተና ባለፈው አመት ስታዩ የነበረው፣ ባለፈው አመት በአጋጣሚ ከፍተኛ ትምህርት ላይ ነበር ስሰራ የነበረው፣ አጠቃላይ ነበር የምሰራው። ከዛ ወደ ከፍተኛ ወደ አጠቃላይ ነው የተመለስኩት። አሁን አብዛኛውን ጊዜያችንን ያሳለፍነው እውነቱን ለመናገር ተማሪ በማጓጓዝ ነው። ተማሪ በማጓጓዝ ጊዜያችንን ያሳለፍነው። Strategic የሆኑ issue ዎች ላይ ከላይ ከ state ሚኒስተሩ ጀምሮ እስከ ዳይሬክተር ጀነራሎቹ እኛም ባለሙያዎች ጭምር ተማሪ በማጓጓዝ እሳት በማጥፋት ነው ስንሰራ የነበረው። ትንሿ ኢትዮጵያ ብለን የምንሰይመው ዩኒቨርሲቲዎቻችን ናቸው። ከተለያዩ ቦታዎች የመጡ ብሔር ብሔረሰቦች ያሉበት ዩኒቨርሲቲ ግን የኔ የሚል ስሜት፣ ክልሎች የኛ ዩኒቨርሲቲ በእኔ ዩኒቨርሲቲ ነው መመደብ ያለበት የሚል አስተሳሰብም እየመጣ ነው። ያን አስተሳሰብ መፍታት መቻል አለብን ነው አሁን አቅጣጫ እየተቀመጠው። እሱ merit based መሆን አለበት። ሌላው ከአጠቃላይ ተቋሞቹን ከ inspection ጋር ተያይዞ በየአመቱ inspect እየተደረጉ ደረጃ እየወጣላቸው አንድ ዩኒቨርሲቲ ሲቋቋም ምን minimum ግብአት ምን መሟላት አለበት፣ ሂደቱ ምን መምሰል አለበት፣ finally output ኡ ምን መሆን አለበት የሚለው መቀመጥ መቻል አለበት። አሁን ግን እያየሁ ያለሁት እዚህም ሌሎቹም ጋር ስንወያይ የታዘብኩት ነገር የሚመረቀው ተማሪ ሁሉ፣ የሚመረቀው ምሩቃን፣ አዲስ ምሩቃን ሁሉ የመንግስት ስራ ተቀጣሪ መሆን አለባቸው የሚል mentality ተማሪውም ጋር አለ፣ ሌላውም ጋር፣ ማህበረሰቡም ጋር አለ፣ ሌሎችም ጋር አለ። ተመርቆ ቁጭ አላለ የሚል አስተሳሰብ አለ። ይሄ ከስርዓተ ትምህርቱ ጋር ያለው ነገር ስናወራው ስለነበረ እዛ ላይ አሁን አልመለስም። ነገር ግን መንግስት የሚያስመርቀው ምሩቃን ሁሉም መንግስት ስራ ውስጥ ገብተው ተቀጣሪ እንዲሆኑ አይደለም። ከዚህ mentality ግን መውጣት መቻል አለብን። የመንግስት አቅጣጫ አይደለም። ምን ያክሉ ግን ስራ ይዘዋል የሚል tracer study የሚባል አለ። ሁሉም ዩኒቨርሲቲዎች በየአመቱ መስራት ያለባቸው ቢያንስ 80% የሚሆኑት ምሩቃን በተመረቁ በአንድ አመት ውስጥ ስራ መያዝ አለባቸው። ስራ መያዝ አለባቸው ሲባል የመንግስት ስራ ላይሆን ይችላል። በግላቸው ራሳቸውን ሊያስተዳድር የሚችል ስራ produce ማድረግ አለባቸው። እኔ በአጋጣሚ 4 ኪሎ ነው እንትናችንም ቢሮአችን 4 ኪሎ ማስታወቂያ ቦርድ ላይ የሚቆም ሰው ብታዩ በጣም ነው እንትን የምትሉት። ስራ ጠፍቶ ብቻ አይደለም፣ ስራ የጠፋበትም ሁሉ ከአዲስ አበባ መውጣት የማይፈልጉ ተመርቀው አዲስ አበባ ቁጭ ያሉ በጣም በርካታ ምሩቃን አሉና እነዚህ ነገሮች መፈታት መቻል አለባቸው የሚል እምነት አለኝ።
እናመሰግናለን እንግዲህ ለሰጡን ማብራሪያ። እንግዲህ የሚነሱ በርካታ ችግሮች አሉ። ከዚሁ ጋር ተያይዞ እንደው ምናልባት ተማሪዎችም ተመርቀው የግል ተቋማት አሉ፣ የራሳቸውን የስራ ፈጠራ መፍጠር አለባቸው። መንግስት የሚቀጥራቸውም ደግሞ የተወሰኑ ሰራተኞች ወይም ተማሪዎች ይኖራሉ። ከዚህ ይሄ በተያያዘ ራሱ መንግስት ራሱ የሚቀጥራቸው ተማሪዎችም ራሱን የቻለ ጥያቄ ይነሳል። ተማሪዎች ራሱ ለጥራት ለፈጠራ የሚያስችል እውቀትስ ይዘው ወጥተዋል ወይ የሚለውም ራሱ አንድ ጥያቄ ነው። ከዚህ ጋር በተያያዘ ምናልባት ኡስታዝ አብዱልገፋር መካከላችን አለና እንደው ምን ትጠብቃለህ? የትምህርት ቤት አስተዳደር እንደመሆንህ መጠንም ማህበረሰቡስ ምን ማድረግ አለበት? ወላጆች በተለይ ተማሪዎችስ ምን ይጠበቃል ከነሱ? እናንተስ እንደ ትምህርት ተቋም ምን እንደው እቅድ አላችሁ ለመተግበርም?
ፈጠን ፈጠን እያልኩኝ ለሁሉም መልእክቶችን ባስተላለፍ ደስ ይለኛል። የመጀመሪያውና ትልቁ እኔ በትምህርት ቤት context ንጉሱ ብዬ ማምነው መምህሩ ነው። ተስፋ የሌለው ሰው ተስፋ አይሰጥም። ህልም የሌለው ሰው ህልም አይሰጥም። ክብር የሌለው ሰው ክብር አይሰጥም። እና ለመምህሩ ክብር፣ ለመምህሩ ተስፋ፣ ለመምህሩ ትኩረት መስጠት የሁሉም ወገኖች assignment ነው። የመጀመሪያውን ትልቁን ድርሻ ግን የሚወስደው እኔ አሁንም ትልቁን የመምህራን ቀጣሪም አምራችም መንግስት ስለሆነ መንግስት ለመምህራን ልዩ ትኩረት መስጠት ያለበት ይመስለኛል። በክልል ደረጃ የአዲስ አበባ ትምህርት ቢሮ የተሻለ እንቅስቃሴ እያደረገ እንዳለ አውቃለሁ። ቤት በመስጠት እንደዚህ የተወሰኑ ችግሮቻቸውን ለመፍታት የሚሞክረው ነገር አለ። ግን ሌሎችም ክልሎች እንደ ሀገር ሁሉም በቂ ትኩረት ሰጥተው ለመምህራን ቢንቀሳቀሱ ጥሩ ነው ብዬ አስባለሁ። ሌላ curriculum ኡ ላይ ብዙ ወንድሞች ያነሳችሁት ነገር አለ። ክልላዊና ነባራዊ ሁኔታዎችን ታሳቢ ያደረገ ሙስሊሃ የነገረችን በጣም የሚያሳምም አጋጣሚ ነው። ማለት ብዙ resource invest የተደረገበት ነገር ሲባክን እንግዲህ ቆም ብሎ መጠየቅ ኑ የልጆች አግዞኝ ከማለት ይልቅ የችግሩ ምንጭ ምንድን ነው ብሎ ማጥናትና ያንኑ ነገር በተለያዩ ክልሎች በመስራት ተማሪው ወደ ትምህርት ቤት እንዲመጣ ለትምህርት ትኩረት እንዲሰጥ የማድረግ assignment አሁንም የሁሉም ባለድርሻ አካላት ስራ ቢሆንም ግን በዋነኝነት የመንግስት assignment ይመስለኛል። በጣም እያሳሰበኝ ያለው ደግሞ አሁንም መንግስት curriculum ኡን ሲቀርጽ secular society የማምረት አላማ ያለው curriculum እጅግ አደገኛ እየሆነ ነው። እኔ ሃይማኖተኛ society እንዲፈጥርልን አልገምትም፣ አልጠብቅም። የመንግስት curriculum ግን ሂዱና እዩ። በትምህርት ባለሙያዎች የሆናችሁ ሰዎች በሙሉ ትምህርት ቤቶች ላይ በጣም አደገኛ ነገር ነው። የስድስተኛ የአምስተኛ ክፍል ተማሪዎች እንዲዘፍኑ የሚጠየቁት ሙዚቃ፣ እንዲሰሩ የሚጠየቁት ድራማ በሙሉ በፍጹም ከኢትዮጵያዊነት ጋራ የኢትዮጵያዊነት ስብዕና ወይም ማንነት ጋራ የሚራመዱ አይደሉም። የተለያዩ ትምህርት ቤቶች ለልምድና ተሞክሮ ልውውጥ ብለን እንሄዳለን። ስንሄድ የምናየው ነገር በዚህ ሁኔታ እንዴት ነው ለትውልድ የምንፈልገው? ጨዋ የሆነ ለሀገርና ለወገን ሀሳቢ የሆነ ትውልድ እንዴት እንደምንጠብቅ በደንብ የማይገባ ሁኔታ አለ። ተደጋግሞ ተነስቷል። አሁን በተለይ የአዲስ አበባ ትምህርት ቢሮም ትኩረት ሰጥቼዋለሁ ብሎ እየሰራ ይገኛል። ትምህርት ቤቶች ተካሰን በተደጋጋሚ ከሰን ኡኡ ብለን አይዘጉልንም። ጫት ቤቶች፣ መሸታ ቤቶች፣ ሺሻ ቤቶች አይዘጉልንም። እየታወቀ ኡኡ እያልን እየከሰስን ትምህርት ቤቶች አጠገብ መጠጥ ቤት ፍቃድ አግኝተው ይከፍታሉ። ይሄንን ነገር አሁን ሀይለ ማለት የአዲስ አበባ ትምህርት ቢሮ እንቅስቃሴ እንደጀመረ ከንግድ ቢሮ ጋር ተስማምቶ እንደሚሰራ ደስ የሚል ዜና ሰምተናል። እነዚህ ነገሮች ከአጠቃላይ ተርቢያ ወይም ደግሞ ይሄ decent ወይም ዲሲፕሊን የሆነ society ከማምረት አንጻር ከፍተኛ ሚና የሚጫወት ይመስለኛል። ከዚሁ ጋር ተያይዞ አሁንም የሚዲያዎች ከፍተኛ ተጽዕኖ ያለባቸው ነገር እንዳለ ይሰማኛል። አስተውላችሁ ከሆነ የቢራ ማስታወቂያ ሬዲዮ መስማት ከልክሎኛል። እኔ እንትን ውስጥ መኪና ውስጥ ነው ብዙ ሰዓት ሬዲዮ ማዳመጠው፣ ቴሌቪዥን ብዙም አላይም። ግን በቃ ልጆቼን በጫንኩበት ጊዜ የትኛውን ነው የማንሰማው? ልጆቼን ትምህርት ቤት ለማድረስ 20 ደቂቃ አካባቢ drive አደርጋለሁ። በጣም የሚዘገንን ነገር ነውና ከ18 ዓመት በታች አይሸጥም በምትል ማስታወቂያ ምን አይነት ትውልድ ማለት በቃ የሞራል ግዴታቸውን እንደተወጡ ነው feel የሚያደርጉት። Morally standard የሆነ ትውልድ ለማፍራት ከባድ አደጋ ጋርጦብናል። ከባድ አደጋ ጋርጦብናል። ይሄንን ሀይ ቢባል ይሄ ትምህርት ሚኒስቴር ይመለከቷል ብዬ አምናለሁ። እኔ ከመንግስት ከሚዲያና ከንግድ ሚኒስቴር ጋር በመተባበር እነዚህ ቅጥ ያጡ ከኢትዮጵያዊነት የሴንሴሽንን ማስታወቂያ አይታችኋል። ሰሞኑን በኢቲቪ እየተላለፈ ያለው እኔና ባለቤቴ ቁጭ ብለን የምንሸማቀቅበት ነው፣ የምናፍርበት ነው። ወላሂ አልዓዚም እንደው መንግስት የለም እንዴ? ህሊና ያላቸው ኃላፊዎች ይሄንን ማስታወቂያ ይለቃሉ አደባባይ ላይ? ጭልጥ ያለ ፖርኖግራፊ ነው። ይሄ አይነት ነገር ትውልድ አያመርትም። ትምህርት ቤቶች ብቻቸው ምንም አያደርጉም። ሌላኛው በጣም የገረመኝ ነገር የዛሬ 2003 አካባቢ ላይ ይመስለኛል vocational education የግሎቹን መንግስት ዘጋቸውና ከዘጋቸው መካከል አንዱ preschool teachers training center ኦችን ነው የዘጋው። አዲስ አበባ ላይ በተለይ በርካታ preschool teachers preschool አሉ ማለት የቅድመ መደበኛ ትምህርት ቤቶች አሉ። እነዚህም ተማሪዎች የሚያሰለጥኑ ባለሙያዎችን ማምረቻ ተቋማቶችን የትምህርት ጥራት ምናምን ችግር ገጠመን አለና መንግስት ዘጋቸው። ከዛ በኋላ ኮተቤ ላይ ብቻ አለ። አቶ ከተማ ያውቃሉ ይመስለኛል ይሄንን። ኮተቤ በአመት ከ40 እስከ 50 ተማሪዎችን ነው የሚያመርተው የ preschool teachers የሰለጠኑ ባለሙያዎችም ማለት ነው አቶ ከተማ በራሳቸው data ማለት። አዲስ አበባ ውስጥ ግን የግል ትምህርት ቤቶች እንኳን 1700 የግል ትምህርት ቤቶች አሉ በ2007 በወጣ data። በአመት እያንዳንዳቸው አንድ ተጨማሪ ሰራተኛ preschool teacher ቢፈልጉ 1700 ሰው እያስፈለገ ግን የለም። ስለዚህ ከየት ነው እየመጡ የሚያስተምሩት? ከኢኮኖሚክስ፣ ከህግ፣ ከ management፣ ከተለያዩ department ኦች የመጡ ካልሆነም ከየትም የተነሱ አንድ psychology course ያልወሰዱ። እኔ በግሌ ዞሬ ያስተምር ነበረ። Child psychology እና counseling psychology፣ developmental psychology ያስተምር ነበር። እንደዚህ ለ preschool teachers trainer ኦች፣ trainee ዎች፣ ሰልጣኞቹ ተዘግተዋል። ከየት አምጥተን እናስተምር? አሁኑ ዘመን ቅድም ወይም last week ይመስለኛል አህባቡ ያነሳው ነገር ነበር። አህባቡ or someone else፣ በውክልና እየተሰጡ ላሉ ተርቢያዎች እንኳን at least ውክልና የምንሰጣቸውን ሰዎች ማብቂያ center ኦች የሉንም። بمعنى 2 ዓመት 3 ዓመትም ሆኖ በኋላ ልጆች ትምህርት ቤት ሲገቡ ባለሙያዎች አይደለም እየሰጠን ያለ ነው። አማራጭ የለም። አብዛኛው ሰው ኑሮውን ለማሸነፍ ወጥቶ መስራት ተገዷልና ያንን ልጆቹን አንስተን የምንሰጣቸው ባለሙያ ቢሆኑ ይሄ መንግስት በአስቸኳይ አስቦበት እንትን ቢያደርጋቸው። ሌላ የስራ ፈጠራ የሚባል entrepreneurship የሚባል training እዚህ ሀገር ላይ አልተለመደም። ዩኒቨርሲቲዎች አንድ ኮርስ እንኳን አይሰጡም አብዛኛውን ጊዜ። እንግዲህ እዚህ ብዙ ዩኒቨርሲቲ መምህራን አላችሁ፣ ልትታዘቡኝ ትችላላችሁ። ይሄስ እስከ መቼ ነው የሚቀጥለው? ሰዎች እንደተባለው ወጥተው በቀጥታ የመንግስት ሸክም 1 ሚሊዮን ሰው በአመት ስራ መስጠት እኮ የአሜሪካን መንግስት የሚችል አይመስለኝም። እኔ ሀቂቃውን ስንነጋገር ከባድ ነው። ለ1 ሚሊዮን ሰዎች ግን tool ኡን በማቀበል የስራ ፈጣሪነት mentality ያቸውን develop እንዲያደርጉ በማድረግ ትምህርትን ችግር ፈቺ የበላንን የሚያኩልን የትምህርት ዘርፎች እዚህ ሀገር ላይ ቢኖሩ ጥሩ ነው። ከወጣን በኋላ እንኳን በስራ ሂደት ውስጥ አሁን መንግስት የጀመራቸው ትንሽ ነገሮች አሉ አልፎ አልፎ በአንዳንድ መስሪያ ቤቶች ላይ ግን እዩት እስኪ ታዘቡኝ። ወደ ስራ ዓለም ከገባ በኋላ የስራ አቅሙን ወይም ደግሞ የመስራት ተጨማሪ ማህበረሰብን ለማሳደግ የሚያስችል training የወሰደ ስንት ሰው ነው ያለው ኢትዮጵያ ውስጥ? አልተለመደም። ሰዎችን capacitate ማድረግ አልተለመደምና ይሄ የትምህርት management ባለስልጣኑ ቢያስብበት ጥሩ ነው ብዬ አስባለሁ። ለሌሎች እድል ለመስጠት ላቁም።
ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁት የሀሳብ በር ፕሮግራማችንን ነው። ከአፍታ ቆይታ በኋላ እንመለሳለን። እንግዲህ የመፍትሄ ሀሳቦችን እየሰጠን ነው። ጠቃሚ ጉዳዮችን እየሰማችሁ እንደሆነ ተስፋ እናደርጋለን። ስንመለስ ሀሳቦቻችንን እንቀጥላለን። አሁንም ቆይታችሁ ከሀሳብ በር ጋር ይሁን።
አንድ ወር በማይሞላ ጊዜ ውስጥ ቁርአንን አንብበው በ3 ወራት ሙሉ ቁርአንን ማክተም እንዲችሉ ወደ ነቅራ ዘመናዊ የቁርአን ንባብ ትምህርት ቤት ጎራ ይበሉ። የምንከተለው ውጤታማ የማስተማሪያ ስልታችን በርካቶችን ከቁርአን ጋር እያስተዋወቀ ይገኛል። በቤቴል፣ በጀሞ፣ በመርካቶ፣ በመሳለሚያ፣ በጃክሮስና ፒያሳ፣ በሱማሌ ተራ ቅርንጫፎቻችን በሚያመቸው ቀንና ሰዓት ሁሉ የተሟላ የቁርአን ትምህርት እንሰጣለን። ነቅራ ዘመናዊ የቁርአን ንባብ ትምህርት ቤት የኦንላይንና የርቀት ትምህርት ለመጀመር ዝግጅቱን በማጠናቀቅ ላይ የሚገኘው ትምህርት ቤታችን በቡድን ለሚመጡ ተማሪዎች ቅዳሜና እሁድን አሊያም እሁድን ብቻ ከማስተማራችን በተጨማሪ ዘወትር ማክሰኞ ከ10 ሰዓት እስከ 12 ሰዓት የአረብኛ ማንበብ ትምህርትን በሶማሌ ተራ ቅርንጫፋችን ያለ ክፍያ እንሰጣለን። ወደሚያመቸው ቅርንጫፋችን ጎራ ይበሉና ቁርአንን ያኽትሙ። ነቅራ ዘመናዊ የቁርአን ንባብ ትምህርት ቤት።
አሁን ብዙ ጊዜ ተማሪዎች 11ኛ ክፍል ሲገቡ social እና natural ራሱ ለመምረጥ በጣም ችግር ነው ያለው። ምክንያቱም የቱ ጋር እንደሆነ talent ኣቸው አያውቁትም። ስለዚህ talent ኦቻችንን ማሳያ እነዚህ አይነት ነገሮች ቢስተካከሉ። ሌላው ደግሞ field ላይ ችግር አለ። Field መንግስት ስለማይችል፣ አገሪቷ ስለማትችል field ላይ ችግር አለ። ይሄንን ለማስተካከል ደግሞ አስተማሪዎች ሞራልን የሚያስተምሩ፣ ethics ን የሚያስተምሩ አስተማሪዎች፣ የገባንበትን field እንድንወድ የሚያደርጉን አስተማሪዎች፣ ማለት ሳንወድ ገብተንበታል፣ ግን ከገባንበት በኋላ እንድንወደው የሚያደርጉ field ኡን የሚወዱ ሰዎች ቢያስተምሩ ትልቅ ነገር ማምጣት ይቻላል ብዬ አስባለሁ እና ትምህርት ቤቶች ክፍት ቢሉ።
በጣም እናመሰግናለን። ምናልባት ኡስታዝ ሀስና እዛው ጋር ሀሳብ ብትሰጥልን ደስ ይለናል።
ቢስሚላህ፣ እንግዲህ ያው አራቱም ትላልቅ issue ዎች ናቸው። በጣም ብዙ መፍትሄ የሚለፋበት መፍትሄ የሚፈልጉ ናቸው። ግን ሁላችንም የማንም አካል በግል የሚጠየቅበት አይደለም። ትምህርት ቤትም በጣም መልፋት አለበት። ግን ቅድም እንደተነሳው እኔ በጣም ብዙ ሚናውን የሚጫወቱት ወላጆች ናቸው ብዬ ነው የማስበው። በተለይ ተማሪዎች ጋር ተያይዞ 60 ወይ 65% ትምህርት ቤት ወላጆች ነው የሚሸፍኑት የሚል እምነት ነው ያለኝ። እና እኔ ብዙ ከልጆቻቸው ጋር የሚያወሩበት፣ discuss የሚያደርጉበት ሰዓት ቢኖራቸው፣ በደንብ ቢያንጿቸው፣ ከስር ያልመጣ ነገር በኋላ እንደማናገኝ ቅድምም ተነስቷልና ለትምህርት ያላቸው ፍላጎት እንዲጨምር ቢያደርጉ። እኔ አንድ የገጠመኝ ነገር አለና በተለይ ትንሽ economically ደህና የምንላቸው ሰዎች ከእውቀት ጋር ያለው ነገር በጣም ጎበዝ ልጅ ይኖራቸውና ወደፊት እንዲህ አረግልሃለሁ፣ ባንክ ቤት እንዲህ ብር አስቀምጬልሃለሁ፣ እንደዚህ አረግልሃለሁ እያሉ ጨርሶ ትምህርት የሚባል ነገር ከአቅሉ እንዲወጣ ነው የሚያደርጉት። ቅድም ያነሳሁት አንድ ነገር አለ። የተደላደለ ሀያት በራሱ ቢቀንስ፣ ተማሪዎች በቃ በራሳቸው ታግለው የሚሄዱበት ነገር ቢሆን፣ ትግሉ የጥናትና የጥሩ ውጤት ማምጣት የትምህርት ካሪኩለሙ ጋር ሳይያያዝም ከቤት ወጥቶ ትምህርት ቤት የሚሄዱበት system ራሱ ትንሽ የእነሱን ኃላፊነትና ጉልበት የሚጠይቅ ቢሆን ትኩረት ሰጥተውት በፍላጎት ይማራሉ ብዬ አስባለሁ። ምክንያቱም ዝም ብሎ ከቤት ተሸክመው የምትሄድና እዛ ቁጭ የምታረገው ልጅ አሁንም ያለምንም ኃላፊነትና ያለምንም ግብ ነው ተምሮ ተመልሶ ተሸክመው ወደ ቤት የምትሄደውና ራሱን ችሎ ከታች ስናይ ወላጆች ምሳቃ bag እናቶች ነው ተሸክመው የሚሄዱትና እኔ ብዙ ጊዜ እስቲ ሞክሩ የያዙ ነው የምለው። ሀሳቡንም እንደዛው አንተ እንድትሸከምለት ነው የሚፈልገው። እንደ ቢዝነስ እንኳን ወደፊት economically ራሱን ለማሳደግ እንኳን ሀብታም መሆን እንኳን ቢፈልግ የአባቱን ሀብት ነው እንጂ የሚያስበው እሱ ለፍቶ ማምጣትን ስለማያስብ ይሄም አንዱ የትምህርቱ በደንብ ትኩረት ሰጥቶ እንዳይማር የሚያደርገው ነው። አካባቢያችን በጣም መጽዳት አለበት። እኔ አንዳንዴ እንደውም እውን መንግስት ጥሩ ስብዕና ያለውን ማህበረሰብ ይፈልጋሉ የሚል ጥያቄ ሁሌ ይመላለስብኛል። ምክንያቱም በቀላሉ እንኳን መንግስት ግለሰብ ሊያስቆማቸው የሚችሉ ነገሮች ገዝፈው መከላከል ሲያቅት ስናይ ምንድነው አላማው ብዬ እንዳስብ ያደርገኛል። ስለዚህ ቀላል ነገሮች ናቸው ለመንግስት። ትምህርት ቤት አካባቢ ያሉ መጥፎ ስብዕና የሚያላብሱ ማንኛውም ነገሮች ቢወገዱ፣ ትምህርት ቤት ውስጥም በየጊዜው መምህራኖች ራሳቸውን በሁሉም ጎን የሚያሳድጉበትን ስልጠና ቢሰጣቸው፣ የሞራልም ድጋፍ ቢደረግላቸው፣ ወላጆችም እንደዛው ስልጠና ቢሰጣቸው፣ ተማሪዎች ደግሞ ተስፋ እንዲታያቸው ቢደረግ፣ ያንን መንገድ ብናሰፋ የተሻለ ነገር ይመጣል ብዬ አስባለሁ። ግን አንድ ነገር ሳልል የማላልፈው በአብዛኛው ችግሮች አሉበት ተብሎ የተነሳው ክልል የሙስሊሞች ክልል ነው። ሶማሊያ፣ አፋር፣ ጅማ እየተባለ ለምን ብዬ አሁንም እንድጠይቅ አደረገኝ። ለምን ይሄ ሆነ? የራሱ ጥናት ያስፈልገዋል። ይሄ ከሆነ ደግሞ ያንን ችግር ለማከም መንግስትም አስቦበት በደንብ አድርጎ ብዙ ሀብትም ብዙ ኃይልም መፍሰስ ያለበት ያ ቦታ ነው ብዬ አስባለሁ። መካስ ያለባቸው area ዎች ናቸውና እኛም መንግስትም አስበን እነዚህ አካባቢዎች እንደ ሀገርም በጣም ወሳኝ ቦታ ናቸውና በደንብ አድርገን እንልፋባቸው እላለሁ።
በጣም አድርገን እናመሰግናለን። ወንድም ነጃት ማይኩ ይመለስለት።
ብስሚላህ ራህማን ራሂም። ስሜ ነጃት ከማል ይባላል። መምህር ነኝ። የተወሰኑ የመፍትሄ ሀሳቦችን ማስቀመጥ ፈልጋለሁና ምን ያለው እኔ በሀገራችንም ተጨባጭ ሁኔታ ብዙ ነገሮች ላይ ሀገራችን ላይ ትልቅ የ blame game ኳስ ተጠልዟልና ኳሱም አላረፈም፣ እኛም አላረፍም። ፖለቲካችን፣ ማህበራዊ ጉዳያችን፣ የቤተሰብ ጉዳያችን ብዙ ጊዜ blame game ይበዛባቸዋል። ይሄ ማለት ምን ማለት ነው? ችግሮችን ወደ ሌላ አካል ማስተላለፍ ማለት ነው። አሁን ይሄ ስለ ትምህርት ችግሮች ስናወራ ማሰብ አለብን ብዬ የምናገረው ነገር we are part of a problem, we are part of a solution። የችግሩም አካል እኛው ነን፣ የመፍትሄውም አካል እኛ ነን። በዛ ሀሳብ ትምህርት ሚኒስቴርን ከወቀስን፣ መምህርን ከወቀስን፣ ይሄን ካልን የሚፈለገውን መፍትሄ ማምጣት አንችልም። እኔ ከፖሊሲው ልጀምር። ፖሊሲው መጀመሪያ አንዱ መፍትሄ ብዬ ማስበው የአንድ ሀገር ትምህርት ፖሊሲ ወራት የትምህርት ስርዓት ሲቀረጽ ሌሎችን ስርዓቶች ለማስተካከል መሆን አለበት። የኢኮኖሚ፣ የፖለቲካ፣ የማህበራዊ ጉዳዮችን ማስተካከል shape ማድረግ አለበት። ይሄ ደግሞ ከማህበረሰቡ ባህል፣ value፣ ከሚያስባቸው ነገሮች፣ ከለመዳቸው ነገሮች ከዛ ተነስቶ መቀረጽ አለባቸው። ግን እንደሚታወቀው ልክ imported ነው ብዙ ነገሮቻችን። ይሄን አንድ መፍትሄ ያመጣሉ። ሌላው ወንድም አብዱልገፋር ቅድም ሲያወራ መምህርነት በማህበረሰቡ ላይ የተሰጠው value በጣም አናሳ ነው። በቅርብ ጊዜ አንድ ሚዲያ ስከታተል፣ ትልቅ የሀገር ውስጥ ሚዲያ ነውና አንድ role model የምትሆን ሴት እዛ ላይ ያቀርባሉና talk show ላይ ነው። መጨረሻ ላይ አዋርቶ አዋርቶ አሁን ምን እየሰራሽ ነው አላት። ስራ እየፈለግኩ ነው ግን ለጊዜው እያስተማርኩ ነው አለች። ከዛን ሰው አጨበጨበላት፣ ያው ከፓርላማ አብልጠው ማለት ነው። የኛ ሀገር ሰው ማጨብጨብ ስለሚወድ ማለት ነው። ጋዜጠኛውም እንኳን አላስተካከላትም እዛ ጋር ማለት ነው። ንግግሩን አይተው ከሆነ ስራ እየፈለግኩ ነው ግን ለጊዜው እያስተማርኩ ነው ያለችው። ማስተማር አሁን እኔ አሁን መምህር ነኝ። እኔ ሙያውን ወድጄ ነው ማስተምረው፣ በጣም interested ነኝ። አንዳንዴ ሰዎች አንተ ላይ የሚከቱብህ ነገር አለ፣ ሙያውን እንዳትወድ። ትልቅነት ማለት ወይ መነገድ ወይም የሆነ ነገር መስራት፣ አንተ ያስከውን የሙያ ውዴታ ሊያበላሹብህ የሚችሉ አስተሳሰቦች ናቸው ሰዎች ይዘውብህ የሚመጡት። ስለዚህ ይሄን ሙያ encourage ማድረግ አለብን፣ መምህርነትን ማለት ነው። በያለንበት በምንገኝበት አጋጣሚ ሌሎችንም እንደምናበረታታ ሁሉ መምህር የሆነን ሰው ስናይ በጣም ጥሩ ነገር ላይ እንዳለ ለዛ ሰው መግለጽ ይኖርብናል ብዬ አስባለሁ። ሌላኛው ይሄ እኔ ብዙ ነገሮችን ያስተካከላል ብዬ የማስበው በአንድ ማህበረሰብ ውስጥ እዝነት ነው፣ ረህማ ነው። ቅድም እህቴ ከንዚያ ብዙዎቹ ተማሪዎች ተስፋ የላቸውም ስታይ ማለት ነው። አንተ መምህር ስትሆን በስር ላለው ተማሪ ማዘን አለብህ። ነገ የዚህ ልጅ ህይወት ሊያሳስብህ ይገባል። ካላዘንክለት እሱ ውስጥ የምትጭነው ነገር የተበላሸ ነው የሚሆነው። ራህማ የሌለበት ማህበረሰብ ምንም ነገር ማስተካከል አይችልም። ራህማ ማህበረሰባችን ላይ ተሰልቧል። ቤትን የሚያቆመው፣ ሀገርን የሚያቆመው፣ ትምህርት ቤትን የሚያቆመው፣ እያንዳንዱን ነገር የሚያቆመው እዝነት ነው። ስለዚህ ወደዚህ ወደ እዝነት ወደሚባለው ስብዕና ተመልሰን ነገሮቻችንን ማስተካከል አለብን። ሌላው ማነሳው ምንድነው የመፍትሄ ሐሳብ ወላጆች፣ እኔ በቅድም እንደተጠቀሰው ትምህርት ቤት ላይ አንደኛ ደረጃ ትምህርት ቤት በአዳማ አንድሪውስ ትምህርት ቤት የቦርድ አባል ነኝና አንድ ነገር realize አደረኩኝ። አንዳንድ የተማሪዎች ችግር አለ፣ በመምህር ብቻ ሊፈቱ የሱ ወላጅ ላይፈቱት የሚችል ችግር አለ። አሁን ምንድነው አንዳንድ ደግሞ ችግሮች አሉ፣ መምህር ቢለፋም ቢለፋም መፍትሄ የማይሰጥበት ግን በወላጅ ሊፈታ የሚችል ነገር። አሁን intimacy መኖር አለበት። የወላጅ፣ የመምህራን፣ የአስተዳደር ግንኙነት strong የሆነ relationship ከሌለ፣ ሁሉን ነገር ትምህርት ቤት የሚጨርስልን ከመሰልን፣ ልጅ ማሳደግ ማለት ከፍተኛ ብር ከፍሎ የሆነ ትምህርት ቤት ላይ መወርወር ነው ብለን ካሰብን እዚህ ጋር ነገሮች ሁሉ ያበቃሉ። ሚና እንዳለን ማሰብ አለብን ብዬ አስባለሁ። ከዛ ውጭ የመጨረሻ ማነሳት ነገር ትምህርት ቤቶቻችን አሁን እኔ በኦሮሚያ የ assessor ነበርኩ፣ የ COC ምዘና የተለያዩ ሀገሮች ይሄዳል። የኛ ሀገር የትምህርት ስርዓቶቹ system ኦች አሁን TVET ብታይ ከጀርመን ነው የመጡት። የመጀመሪያው ሲመጣና ይፎከርበት ሁሉ ነበር ከጀርመን ነው የመጣው እየተባለ ማለት ነውና አንዳንድ የክልል ከተሞች ስታይ ኮምፒውተር የሚማሩ ሰዎችን ስታይ click የሚያደርጉት በተራ ነው ተሰልፈው እንደዚህ ማለት ነው። ሁለተኛ ደግሞ እግር ኳስ ነው የሚያዩ እንጂ የሚመስል ሙያ እየሰለጠኑ አይመስልም። እንደዚህ ኮምፒውተሩን አጅበውት ነው ቆመው የሚያዩት። እና ነገሮችን ስንቀርጻቸው ካለን resource የመምህራን፣ የ material እነኚህን መሰረት ያደረጉ ግብአቶችን መሰረት ያደረጉ ትምህርቶችን ብንገልጽ ጥሩ ነው ብዬ አምናለሁ። الله أعلم። والسلام عليكم ورحمة